የትህነግ አሸባሪ ቡድን በሀገር ላይ የከፈተውን ጦርነት ለመቀልበስና የኢትዮጵያን ሉዓላዊነት ለማስከበር የሀገር መከላከያ ሰራዊት በሁሉም ግንባሮች ላይ እየታገለ ይገኛል። ሰራዊቱ ለትግሉ ቅድሚያ ለሀገሬ ብሎ ልጆቹንና ቤተሰቡን ጥሎ ነው ለሀገሩ ክብር ሕይወቱን እየገበረ የሚገኘው። የመከላከያ ሰራዊት አባላት ቤተሰቦችም አባላቱ ለሀገር ክብር መሄዳቸው አስደስቶናል ይላሉ። ወይዘሮ ሀብቴነሽ መንግስቱ በሻሸመኔ ከተማ ሀገር መከላከያ ሰራዊት ካምፕ ውስጥ የሚኖሩ ሲሆን የመከላከያ ሰራዊት አባል ባለቤት ናቸው። ባለቤታቸው በአሁኑ ጊዜ በግንባር እንደሚገኙ ነው የገለጹት። ለሀገር መዋደቅ ክብር ነው፣ ከኋላ እኔ ያለውልህ በርታ ሲሉ ለባለቤታቸው የጥንካሬ መልእክት ያስተላልፋሉ።
ስለዚህ መሄዱ ደስ ይለኛል፣ ደስተኛ ነኝ። ምክንያቱም ለሀገር ነው እሱ። ሀገራችን ሰላም ስትሆን ነው እኛም ሰላም የሚኖረን፣ እኛም በሰላም የምንኖረው ያው ሰላም ሲኖር ነው እና ሰላም ለማስከበር በመሄዱ እኔ ደስተኛ ነኝ። ያው ከኋላው እኔም እንዳለው አምናለሁ።
ወይዘሮ እስከዳር ቱፋም የሀገር መከላከያ ሰራዊት አባል ባለቤት ሲሆኑ ከሀገር በላይ ምንም የለም፣ ባለቤቴ በግንባር ለሀገሩ እየታገለ ቢገኝም እኔ ደግሞ ከዚህ ጉልበትና ብርታት እየሆንኩት እገኛለሁ ይላሉ።
ልጆችን ይዞ መኖር ራሱ ከባድ ነው፣ ግን ያው ከጎኑ ነን፣ ችግር የለውም። ከሀገር በላይ ምንም ነገር ስለሌለ ማለት ነው። ሀገር ሰላም ስትሆን ነው እኛም ሰላም የምንሆነው።
የወይዘሮ ፋይዳ ኑራ ባለቤትም በግንባር እያደረገ ባለው የኢትዮጵያን ሉዓላዊነት የማስከበር ዘመቻ በግንባሩ ከፍተኛ ድል እያስመዘገበ ይገኛል። ይህም ከሙያው ከፍተኛ አመራሮች ሙያዊ ድጋፍ በተጨማሪ እኔ ያለውልህ ማለት ብርታት ሆኖት ነው ይላሉ።
ያው ባለቤቴ የመከላከያ ሰራዊት አባል ነው። ያው አሁንም የሚገኘው ያው ግዳጁ ላይ ነው። በሰሞኑ እንደውም ድል አድርገው ከተመለሱት አንዱ እሱ ነው እና ያው እሱ እዛ ከጠላት ጋር ሲፋለም እኔ ደግሞ እዚህ ልጆቹን በመንከባከብ ከኋላ በስልክም ሆነ በሞራል እየሰጠውኝ እየኖርን የምንገኝ ያለ ነው።
ባለቤቴ የኢትዮጵያን ሉዓላዊነት የተዳፈረውን የትህነግ አሸባሪ ቡድን ቀብሮ እስኪመለስ ድረስ ለሱ ያለኝን ድጋፍ አጠናክሬ እቀጥላለሁ ብለዋል።
ስልክ ባገኝ ሰዓት ሲደውልልን እያበረታታውኝ በቃ በርታ እያልኩት ያው እየቀጠለበት ነው።
ወጣት ቴዲ አለማየሁ ደግሞ የመከላከያ ሰራዊት አባል ልጅ ነው። አባቴ ሀገሬን ብሎ ሕይወቱን ገብሮላት በአሁኑ ጊዜ ብርቱ ትግል ላይ ይገኛል ብሏል። ለምን አባቴ ብቻ እኔም ከአባቴ ጎን ቆሜ ለሀገሬ እታገላለሁ ይላል።
መከላከያ ውስጥ መግባት ማለት ራሱ ትልቅ ነገር ነውና እኔም እድሜ ደርሷል ለመዝመት ወስኛለሁ።
የኢትዮጵያ ሕዝብ ለጀግናው ሀገር መከላከያ ሰራዊት እያደረገ ባለው ያልተቋረጠ ድጋፍ ኢትዮጵያውያን ሁሉ የአባቶቻችንን የጀግንነት ወኔ እንዳለን አረጋግጠዋል ብለዋል የሰራዊት አባላት ቤተሰቦች።
ህዝቡ ደስ ይላል። አሁን ያለው ሞራል በቃ ከጎናቸውን መሆናቸውን በጣም ደስ ብሎኛል። ከምንም በላይ ህዝብ አንድ ሲሆን ነው አንድነታቸውን ያንጸባረቁበት ጊዜ ነው ይሄ ወቅት ማለት ነው። እናም በጣም ደስ ብሎኛል።
አዲሱ ዓመት በእናንተ ብርታት ለኢትዮጵያ አዲስ ብስራት የምንሰማበት እንደሚሆን አንድም ጥርጣሬ የለንም ብለዋል። ለሰራዊት አባላት ሁሉ የእንኳን አደረሳችሁ መልእክት አስተላልፈዋል።
እንኳን አደረሳችሁ እላለሁ ለመላው የመከላከያ ሰራዊት እና ወደፊትም ያው ጀግንነታቸው እንዲቀጥል እና እንዳይከፉ ይበርቱ፣ ይጠንክሩ።
ለመላው የኢትዮጵያ መከላከያ ሰራዊት አባላት የሆናችሁ በሙሉ እንኳን አደረሳችሁ እላለሁ። ካጠገባችሁ እንዳለን አስቡ። ያው በአካል ብንለያይ በልብ አንድ እንደሆነን እና መልካም እመኝላችኋለሁ። በሰላም እንደምትመለሱ ተስፋ አድርጋለሁ። ኢትዮጵያ ታሸንፋለች።